እንግዲህ ዛሬም እንደተለመደው በቀጥታ ስርጭት በቤተሰቦቻችን ጋር ደርሰናል። አሁን የምገኘው ሳሪስ አካባቢ በተለምዶ አዲስ ሰፈር እየተባለ የሚጠራው ቦታ ላይ ነው። የምገኘው ደግሞ ሳሪስ አዲስ አምባ ትምህርት ቤት የመጀመሪያ ደረጃ ትምህርት ቤት ነው። እንግዲህ እንደሚታወቀው በሀገራችን በተለይ ደግሞ አዲስ አበባ ላይ በመጀመሪያ ደረጃ ትምህርት ቤቶች የሚያጋጥም ችግር አለ። በዚህም እንግዲህ ተማሪዎች በምግብ እጥረት ምክንያት ወይም ደግሞ የምግብ ችግር ምክንያት ራሳቸውን ስተው ይወድቃሉ። እንዲሁም ደግሞ ለተለያዩ ችግሮች ትምህርታቸውን በአግባቡ እንዳይከታተሉ ይሆናል። ለዚህም እንግዲህ መንግስት ከመስከረም እስከ ሰኔ ባለው ጊዜ ውስጥ የተማሪዎች ምገባ ፕሮጀክትን ይተገብራል ማለት ነው። አሁን ግን ከመንግስትም ባሻገር እንዲሁም ደግሞ ከሌሎች ድርጅቶችን ባሻገር ግለሰቦች በዚህ ትምህርት ቤት የ school feeding ወይም ደግሞ የተማሪዎች ምገባን እውን እናደርጋለን፣ ይህንን 2 ወር ተማሪዎች ከሚራቡ እኛ አለንላቸው፣ እንደግፋቸዋለን እያሉ ነው። ከነዚህ ቤተሰቦች ጋር እንገናኛለን፣ እንቀላቀላለን። ሰላም፣ እንዴት ናችሁ? ደህና ናችሁ? አለን። እሺ፣ ያው እንግዲህ ተመልካቾቼ ቀደም ሲልም እንደነገርኳችሁ በመግቢያዬ ወደዚህ እንድንመጣ ከጋበዙን እንዲሁም ደግሞ ከዚህ ትምህርት ቤት ዳይሬክተርና የተማሪዎች ወላጆች ጋር ቆይታ የምናደርግ ነው የሚሆነው። እንዴት አሰቡት? እንዴትስ ሊከወን ነው ይህ የ2 ወር የተማሪዎች ምገባ የሚለውን ነገር ደግሞ አብረን የምንጨዋወት ነው የሚሆነው። እዚህ ጋር እንግዲህ አቶ ወንድሙ አብረውኝ ይገኛሉ። መጀመሪያ ላይ ጠይቁን ሲሉ ወደኛ የመጡት አቶ ወንድሙ ይባላሉ። እሳቸውን እንተዋወቅና እንዴት እንደጀመራችሁት ይንገሩ።
እሺ፣ በመጀመሪያ ደረጃ አመሰግናለሁ ጥሪያችን አክብራችሁ በመገኘታችሁ። እኛ ነዋሪነታችን በንፋስ ስልክ ላፍቶ ክፍለ ከተማ በወረዳ 9 ውስጥ ነው የምንኖረው። ስለዚህ በወረዳችን ውስጥ አዲስ አምባ የሚባል ትምህርት ቤት አለ። በዛ ትምህርት ቤት ደግሞ በአቅመ ደካማ ልጆች፣ የአቅመ ደካማ የሆኑ ልጆች አሉ። ስለዚህ እነዛ ልጆች ትምህርት ቤት ከጀመሩበት ጀምሮ እስኪዘጋ ድረስ ትምህርት ቤቱ ምግብ ይመግባቸዋል። ከሰኔ 30 ጀምሮ ትምህርት ቤቱ ሲዘጋ ያ ምግብ ስለሚቆም እኛ በኑሮም ሆነ በተለያየ ምክንያት ደረጃቸው ዝቅ ያሉ መመገብ የማይችሉ 20 ተማሪዎችን ከትምህርት ቤቱ ጋር ተነጋግረን ትምህርት ቤቱ በሰጠን ፕሮግራም መሰረት የሁለቱን ወር ሐምሌና ነሐሴ ቁርስና ምሳ የኛ የስላሴ ማህበር ሴዴ 109 የስላሴ ማህበር በመተባበር የአንድ ወር ከማህበሩ ወጪ፣ የአንደኛውን ወር ደግሞ እያንዳንዳችን 19 አባላት አለን። ከአባላት ውስጥ ሁሉም ሰው በዚህ ጉዳይ ተሳታፊ መሆን አለብኝ ብሎ ስላመነ ከ300 እስከ 2000 ብር ድረስ አዋተን የነሐሴንም የምሳ እንድንችላቸው አድርገናል።
እንግዲህ ያው ተመልካቾቻችንም እንደሚያዩት እንደምናውቀውም በርካታ ተማሪዎች በዚህ ምክንያት ይጎዳሉ። እናንተስ ከዚህ በፊት ይህንን ለተማሪዎች ምገባ ከማዋላችሁ በፊት ምን ነበር የምታደርጉበት የማህበራችሁን ብር የምታሰባስቡትን?
እኛ ቀደም ሲል ማህበራችን ከተቋቋመ ከ20 ዓመት በላይ ሆኖታል እና ያው በየ2 ዓመቱ ትንሽ የፕሮግራም አዘጋጅተን ወደ ከከተማ ከአዲስ አበባ ወጣ እያልን በየገዳማቱ እንሄዳለን። በዛ አካባቢ የሚኖሩት ገዳማት የሚኖሩት መነኮሳት የተለያየ ነገር ቅድሚያ ለነሱ እናደርጋለን። እንደዚህ አንዳንድ ቁሳቁሶችን ገዝተን ወስደን እንሰጣለን። ሳሙና፣ ስኳር፣ እነዚህ የተለያዩ የሚያስፈልጋቸውን ነገሮች ቅድሚያ ለነሱ ሰጥተን ነው። ከዛ በኋላ እኛ በተረፈን ሻይ ቡና ብለን ወደ
ትዝናኑበት ነበር ማለት ነው። የምትዝናኑበትን ነው እንግዲህ ለነዚህ ተማሪዎች፣ ለ20 ተማሪዎች ማለትም ለባሰባቸው ተማሪዎች ድጋፍ ያደረጋችሁት።
አዎ ልክ ነው። በየ2 ዓመቱ የምንዝናናበትን ከዛ ላይ ቀንሰን ነው ለዚህ ነገር ያደረግነው እና አሁንም በአሁን ደረጃ ደግሞ ያው የበጎ አድራጎት ሁኔታ አለ። ለምሳሌ አሁን በሀገራችን ደረጃም ስናየው በትናንትናው ዕለት ይህን ሁለቱን ወራት በበጎ አድራጎት ማንኛውም ተማሪ የሚረዳበትና ለሚቀጥለውም ዓመት ለ2012 የትምህርት ዘመን የትምህርት ቁሳቁስና ዩኒፎርም ሁሉም በሀገሪቷ ደረጃ እንዲያዘጋጁ እኛም በ mass media ሰምተናል። ስለዚህ እኛ ደግሞ ይህንን ተግባር ከነሱ ቀደም ብለን እነዚህን ልጆች ለ2 ወር ምግብ ልንመግብ ያው ከነገ ጀምሮ ምግባቸውን ቁርስና ምሳ ሂሳብ ከፍለን እንዲመገቡና ለሚቀጥለው ዓመት ደግሞ ጤነኛና የተሳካ ልጆች ወይም ተማሪዎች ነው ትምህርታቸውን እንዲቀጥሉ የዚህ አይነት ሁኔታ ነው ያደረገው።
እናመሰግናለን። እንግዲህ ተመልካቾቼ በዚህ የተማሪዎች ምገባ ላይ ደግሞ መንግስትም ብቻ ሳይሆን ሌሎችም ባለድርሻ አካላት የበኩላቸውን ይወጣሉ። ይህም ማህበር እንግዲህ ከዚህ ትምህርት ቤት ጀርባ ነው፣ ምክንያቱም ጎረቤት ናቸው ማለት ነው። ለችግሩም ቅርብ ናቸው። በቅርበትም የተማሪዎቹን ችግር የወላጆችንም ችግር ያውቃሉ። ወደ ትምህርት ቤቱ ዳይሬክተር ልለፍ። አመሰግናለሁ አቶ ወንድሙ። እሺ ምክትል ዳይሬክተር፣ እሺ እሳቸው ጋር እሺ ስሞትን ያስተዋውቁልኝ።
አመሰግናለሁ። ወይዘሮ ዘቢደሩ በየነ እባላለሁ። በትምህርት ቤት ውስጥ ምክትል ርዕሰ መምህር በመሆን ነው የማገለግለው። እንግዲህ ይሄ ትምህርት ቤት በርካታ ስራዎችን ይሰራል። በተለይ አሁን እንደ 2010 ተመጋቢ ተማሪዎቻችን በትምህርት ቤት ውስጥ ማለት ነው ወደ 281 የሚጠጉ ተማሪዎች አሉ። እነዚህ 281ዱ 250ውን ተማሪዎች መንግስት ባወጣው ፕሮግራም መሰረት ራሱ የሚመግባቸው ሲሆን በተጨማሪ 31ዱን ተማሪዎች ደግሞ ናዝሬት ህጻናት ማሳደጊያ ድርጅት የሚባል አንድ ድርጅት ማለት ነው 31ዱን ለብቻ በድምሩ 281 ተማሪዎች አሉ። በጣም የሚገርመው ነገር እነዚህ ተማሪዎች በጋ ላይ ጥሩ አይነት አመጋገብ አለ። ጥሩ ተመገቡ ማለት ደግሞ ጥሩ ይማራሉ። ለትምህርት ስራው መሳካት ትልቁ ነገር ያግዘናል ማለት ነው ይሄ ፕሮግራም። ነገር ግን አሁን ምንድነው የተቸገርነው? ክረምት ላይ ያለው ነገር አሳሳቢ ነው እና በባለፈው አመት ናዝሬት ህጻናት እንደዚሁ ለተማሪዎቻችን ማለት ነው እንዲሁ ችግር ላለባቸው ተማሪዎች ለክረምት የሚያገለግል 1 ኩንታል ባቄላና 1 ኩንታል ሽምብራ በመግዛት አከፋፍሏል። በአሁኑ ሰዓት ደግሞ ምን ይሆን እያልን እያሰብን ነበር፣ እንደ ትምህርት ቤት ስንጨነቅ ነበር። በጣም የጠና ችግር ያለባቸውን 20 ተማሪዎች እኛ ሴዴ 109 የሚባል የስላሴ ማህበር እስኪ እኛ እናግዛችሁ ብለው ወደኛ ሲመጡ በጣም ደስተኛ ሆነን የተቀበልናቸው። በዚህ መሰረት እንግዲህ እነዚህ ወላጆች ደግሞ አካባቢ ላይ ይኖራሉ። ግን ችግራችን የጋራ ችግር ነው፣ እንደ ሀገርም ስንመለከተው ይመለከተናል ብለው ስለመጡ በጣም ነው የምናመሰግናቸው። ለዚህ ስራ ደግሞ እንግዲህ ይሄ እንደ ሀገርም ስንመለከተው አንድ ዜጋ ማድረግ የሚገባውን ነገር በእርግጥ ቅድም እንደተናገሩት በተለያዩ መዝናኛ የራሳቸው የግል ገንዘባቸው ነው የተለያዩ ገዳማትን ይጎበኙበት ነበር። በአሁኑ ሰዓት ደግሞ የሀገር ችግር የኔ ችግር ነው በሚል ቀደም ይሄን ፕሮግራም በማሰባቸው በእውነት በጣም ነው የምናመሰግነው።
ሌሎችስ አሁን ሌሎች አቅሙ ያላቸው እንደዚህ ሰብሰብ ብለው አንድ አካባቢ የሚኖሩ ጎረቤት አማቾች የአንድ ማህበር አባላት ደግሞ ምናልባት እናንተ መርዳት ቢፈልጉ በምን መልኩ መርዳት ይችላሉ?
ምንም ችግር የለም።
አዎ ምንድነው አሁን ይሄንን እኛ ለመቀበል እጃችን በራችን ክፍት ነው። ምንድነው ሁልጊዜ የሚመጡ እነዚህ ብቻ አይደለም፣ መጥቀስ ከተፈለገ በርካታ ድርጅቶች የደብተር፣ የእርሳስ፣ የዩኒፎርም ቁሳቁስ እርዳታ ለተማሪዎች ማለት ነው በርካታ የሚያደርጉልን ድርጅቶችም አሉ፣ እንደ ግለሰብም ማለት ነው። ለትምህርት ቤቱ የሚጎለውን ግብአት በማሟላት በኩል ጥሩ አስተዋጽኦ የሚያደርጉ ወላጆችም አሉ አካባቢው ላይ። የበለጠ ግን አሁን በዚህ ሰዓት ላይ በተለይ በአሁኑ ባለው ሁኔታ ማለት ነው ተማሪዎችን መመገብ ትልቁ ነገር ነው። ምክንያቱም ቅድሚያ ከሚያስፈልጉት ለሰው ልጅ ከሚያስፈልጉት ዋና ዋና ነገሮች አንዱ ምግብ ነው። ክረምት ደግሞ እንደምታውቁት ያው ይበርዳል። በክረምት ሆድ ባዶ ሲሆን ትንሽ ይቸግራል። ስለዚህ ይሄ ነገር መመቻቸቱ በእውነት በጣም በጣም እንደ ሀገር በጣም ነው የምናመሰግነው። ሌሎችም ደግሞ የእነሱን አርአያ በመከተል በእውነት ቢመጡልን እኛ አንረካም። እነዛ ሁሉ ተማሪዎች ቢመገቡልን እንፈልጋለን።
እሺ፣ እናመሰግናለን። እርሶስ የትምህርት ቤት ዋና ዳይሬክተር ኖትና ራስዎትን አስተዋውቀውልኝ። ከዚህ በፊት ተማሪዎቹ ምን ነበር የሚያጋጥማቸው በእንደዚህ አይነት የምግብ እርዳታ ባልነበረበት?
አመሰግናለሁ። እንግዲህ ይህን ጉዳይ ለማየት ለመከታተል በመምጣታችሁ በጣም አመሰግናለሁ። ስሜ ብርሃኑ ቦጋለ እባላለሁ። የትምህርት ቤቱ ዋና ርዕሰ መምህር ነኝ። እንግዲህ ትልቁ ነገር በዚህ አካባቢ ሁሉም ሰው ከተረዳዳ አብዛኛው ችግራችን መቅረፍ እንችላለን። ከዚህ በፊት በተለይ በመንግስት ትምህርት ቤት የሚማሩ ተማሪዎች አብዛኛው ከእጅ ወዳፍ በጣም የተሳናቸው፣ ሰው ቤት ልብስ አጥበው የሚተዳደሩ በጣም ችግረኛ ናቸውና በዚህ ምክንያት ልጆች በአገኙት ሰዓት የቀን ስራ የሚሰሩ አሉ። ትልልቅ ልጆች እንደዚያ የሚያደርጉ አሉ። ነገር ግን በዚህ ምክንያት በትምህርት ማቋረጥ አለ። የወዳቂ ቁጥር ከጊዜ ወደ ጊዜ እየጨመረብን የመጣ።
ወዳቂ ማለት ራሳቸውን ስተው የሚወድቁ ማለት ነው።
አዎ፣ ማለት በረሃብ ምክንያት ይወድቃሉ። እንደገና ከተጨማሪ ደግሞ ደጋሚ ቁጥሮችን በዚህ ልክ ነበር የነበረብን እና እንደነዚህ ያሉ በጎ አድራጊ ድርጅቶችን በማግኘታችን በአብዛኛው ችግራችን ሊቀረፍልን ችሏል። ይሄ እንግዲህ ጥሩ ባህል ነው እየተለመደ መምጣቱ። መንግስትም በሰፊው የጀመረው ነገር አለ። በተለይ በ2012 የትምህርት ዘመን ሁሉንም እመግባለሁ ብሏል። ከዚህ ጎን ለጎን ደግሞ እንግዲህ መንግስት ከየትም አያመጣም። ከዚሁ ካሉ ከበጎ አድራጊዎች ከባለ ሀብቶች በሚያገኘው ሀብት ነው ሊያደርግ የሚችለው። ስለዚህ እነዚህም ወገኖቻችን በአካባቢ ያሉ ልጆች እንደዚህ በችግር ከሚወድቁ እኛም የቻልነውን እናግዝ በማለት በራሳቸው ተነሳሽነት መጥተው ማድረጋቸው በጣም በጣም እናበረታታቸው ነው። ሌሎችም እነሱን አይተው ቢያግዙ ጥሩ ነው። በተለይ በዚህ ዓመት ቅድም የስራ ባልደረባ እንደገለጸችው 281 ተማሪዎች ናቸው። ከእነዚህ ውስጥ 250ዎቹ በመንግስት የሚታገዙ ናቸው። 31ዱ ደግሞ በሌላ በጎ አድራጊ ድርጅት የሚታገዙ ናቸው። መንግስት እስከ ሰኔ 30 ነው የሚመግብልን። ክረምት ላይ ችግር ነው። ልጆች ሲወጡ እዚህ ብታያቸው ያለቅሳሉ። ጠዋት ጠዋት ብትመጡ እዚህ በጣም ከፍተኛ ሁላችን ልባችን የሚነካ ነገር ነው የምናየውና አሁን ደግሞ ክረምት ላይ ይሄን ማድረጋቸው እነዚህ ወላጆች ተነሳስተው በጎ ድርጅቱ በተለይ
የአንድ ማህበር አባላት
ማህበሩ ይሄን ማድረጉ በጣም ጥሩ ነው። ሌሎችም ይሄን አይተው እንደሚነሳሱ ተስፋ አድርጋለሁ እና ወደፊት በዚህ ሁኔታ ከቀጠልን እርግጠኛ ነኝ ከምናስበው ደረጃ ላይ መድረስ እንችላለን ብዬ ተስፋ አድርጋለሁ።
እሺ፣ አመሰግናለሁኝ። ያው እንግዲህ ተመልካቾቻችን እየተከታተላችሁን እንደሚገኘው አንድ ትምህርት ቤት ውስጥ ማለትም በአዲስ አበባ ትምህርት ቤት ውስጥ ተገኝተን ወላጆችን እንዲሁም ደግሞ መምህራንንና እነዚህን የማህበሩን አባላት እያነጋገርን እንገኛለን። የተማሪዎች ወላጆችስ ምን ይላሉ የሚለውን ነገር እናንሳ። ማን ልበል ስሞትን? ስንት ልጆች አሉት እዚህ?
ሶስት ልጆች አሉኝ።
እዚህ ነው የሚማሩት?
አዎ፣ አዲስ አበባ።
እዚህ ተመጋቢ ናቸው ይመገባሉ?
የበጋ ተመጋቢ ናቸው። ክረምት ላይ በጣም ችግር አለብኝ እኔ አልችልም፣ ሶስት ልጆች ማሳደግ ማለት ነው። እና ያው ትምህርት ቤቱ ነው እስከ ዛሬ የሚያዛቸው። ምንም ነገር የለኝም። ዩኒፎርምም እና ትምህርት ቤቱ ነው፣ ደብተርም ትምህርት ቤቱ ነው። አም የለኝም። አባታቸው በህይወት የለም። በእርግጥ ሶስት ልጆች ማለት ደግሞ ከባድ ነው፣ ይከብዳል።
በምን ስራ ላይ ነው የተሰማሩት?
የቀን ስራ ነበር የምሰራው። እግሬ ተሰብሮ አሁን ቤት ነው የምውለው። ስራ የለኝም፣ ስራ የለኝም። አሁን ስላገኘሁ ደግሞ በጣም ደስ ነው ያለኝ። እነ ዘቢደርም አመሰግናለሁ፣ እነሱንም ሰውየውንም አመሰግናቸዋለሁ። እግዚአብሔር ይስጥልኝ። ለትምህርት ቤቱም በቃ እናንተም እድሜና ጤና ይስጣችሁ። እውነት በምን በጣም ደስ ነው ያለኝ ከሁሉም ነገር ማለት አለኝ አንጻር እና በጣም ችግር ላይ ነው ያለው። ክረምት ላይ በጣም ይርባቸዋል። እውነት ይሄን የምለው ምንም የምገልጠው ነገር የለም። እኔ እግዚአብሔር ነው ውስጤን የሚያውቀው። ያው አልጋ ለመያዜ ነው እንጂ እግዚአብሔር ይመስገን። አልጋ ደግሞ አንስቶ ደግሞ እያንቀሳቀሰኝ ነው ፈጣሪ። እና ሶስት ልጆች ናቸው፣ ይርባቸዋል። እነሱ ሲያለቅሱ እኔም አብሬ ያለቅስ ነበር። እውነት አሁን ደግሞ በጣም ደስተኛ ነኝ። እግዚአብሔር ይስጣቸው፣ ጤና ይስጥልኝ። ትምህርት ቤቱንም እነ ዘብደሩን ዳይሬክተሩንም እግዚአብሔር ጤናና እድሜ ይስጥልኝ። እውነት በእነሱ አይን ነገር ላገኘቸው ምንም የማውቀው ነገር የለም። እኔ አልጋ ላይ ነኝ፣ ያውቃሉ እነሱ ውስጤ። እና ተመጀመሪያም ተከጂ ሰሰሪ የኔ ቤት ትምህርት ቤት የተማሩ ልጆቹ ሌላ ትምህርት ቤት የላቸውም። እዚሁ ናቸው። የሚመግባቸውም እዚሁ ነው፣ የሚያሳድጋቸውም ትምህርት ቤቱ ነው። ምንም ነገር የለኝም። በቃ አልጋ ላይ ነው። አልጋ ተኛው ምንጭ አልጋ አልጋ ነው።
ይሄ የትምህርት ቤቱ ምገባ ባይኖር እንዴት ነበረ?
በቃ ያው ምንድነው ወደ ጎዳና ነው ህይወት የሚወጣው። በቃ ሌላ አማራጭ የለኝም፣ አማራጭ የለኝም። ለምን ጤነኛ አይደለም፣ ውስጤ በሽተኛ ነው። በቃ
እሺ፣ ማመስገን ይችላሉ።
አዎ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ማመሩንም ድጋፉንም ሁሉንም ያደረገልኝንም ጤናና እድሜ ይስጥልኝ። ጊዜና ጤና።
እሺ፣ እናመሰግናለን። እሺ፣ ራስዎትን አስተዋውቁልኝ።
እኔ ትዕግስት ታደሰ እባላለሁኝ። ልጄ ትንሽ የአእምሮ ትንሽ ችግር አለበት፣ ያመዋል እና እዚህ የመጣው ከአንደኛ ክፍል ጀምሮ ነው። ግን ከመጣ ጀምሮ ይሄ ትምህርት ቤት በጣም የተለየ እንክብካቤና ድጋፍ እያደረገለት ነው። ምክንያቱም እኔ አንድ ቀን ቁርስ ሳበላው ወይም ቁርስ ከበላ ምሳ አላስይዘውም፣ እራት ወይም መክሰስ ነበር ማበላው። ለምን ልብስ እያጠብኩኝ ትንሽም ጨርቅ እያዞርኩ ነበር የምሸጠው። አሁን ግን ትምህርት ቤቱ በቃ በጣም በጣም ረድቶኝ ቁርሱንም ምሳውንም በጣም ጠግቦ እስከሚመልስ ድረስ እንክብካቤ አድርጎለት እየመገበልኝ ነው። ዩኒፎርምም፣ እርሳስ፣ እስክሪብቶ ሁሉንም ነገር በቃ ባጀቱን ችሎ ትምህርት ቤቱ ድጋፍ እያደረገልኝ ስለሆነ አመሰግናለሁኝ። ምንም በቃ እኔ እንጃ ከምጠብቀው በላይ ስላደረገልኝ ትምህርት ቤቱን እጅግ አድርጌ አመሰግናለሁ። አሁንም እንደገና ደግሞ ለክረምት እንደገና ደግሞ በቃ ቤት ነው የምትውለው፣ እንግዲህ የተገኘውን እየበላህ እየጠጣህ እንግዲህ አቤ አታስቸግረኝም እና በተገኘው በቃ ታልፋለህ መስከረም እስከሚደርስ እያልኩት ነበር። አሁን ደግሞ እግዚአብሔር ብሎ ያው በቃ መንገድ ከፍቶ እነሱንም አመሰግናለሁ። እንደ አይነት እድል አምጥቶ በቃ እዚህ ላይ ከቶልኛልና አሁን የመጡትን እንግዶች አመሰግናለሁ። እግዚአብሔር እድሜና ጤና ይስጣችሁ፣ ክፉ አይንካችሁ። ትምህርት ቤቱንም በጣም ነው የማመሰግነው። እድሜና ጤና ይስጣችሁ። አመሰግናለሁ።
እሺ፣ እናመሰግናለን። ያው እንደ ብዙ ወላጆች ሆነው ማለትም እንደ 20ዎቹ ተማሪዎች ወላጆች ሆነው ሁለቱን አግኝተናል እንጂ ሌሎች ወላጆችም አሉ። ተማሪዎች እንግዲህ 20 ተማሪዎችን ነው ለመደገፍ የተነሳሱት። ነገር ግን 20 ተማሪዎች ብቻ ሳይሆን ሌሎችም እንደዚህ አይነት ችግር ያጋጠማቸው አሉ፣ መመገብ የማይችሉ፣ በተለይ ክረምት ወቅት ብርዱን እንዲሁም ደግሞ ረሃቡን መቋቋም የማይችሉ አሉና እናንተም እንግዲህ እንደዚህ አይነት ማህበር ያላችሁ፣ ትምህርት ቤት አካባቢ የምትገኙ ማህበር ያላችሁ፣ እንዲሁም ደግሞ ጎረቤቶች፣ የትምህርት ቤት ጎረቤቶች፣ ሌሎች በጎ አድራጊዎችን በዚህ ስራ ላይ ብትሰማሩ እንዲሁም መደገፍ ብትችሉ የተሻለ ነው። ይህንንም እንደ አንድ ማሳያ እነዚህን ማህበር አባላትን አሳየን እንጂ ሌሎችም ይኖራሉ። እንዲህ እንግዲህ ከመዝናናቱም እንዲሁም ደግሞ ሌሎች ነገሮችን በግል ከማድረጉም ባሻገር እንደዚህ ወደ ማህበረሰቡ መዝለቁ የተሻለ ነው። ቤተሰብ ጥያቄያችን እንግዲህ ለዛሬ ይህን ይመስል ነበር። ሳሪስ አዲስ አምባ ትምህርት ቤት ተገኝተን ይህንን መሰናዶ አዘጋጅተንላችኋል። 8222 ላይ K እያላችሁ ጠይቁን እያላችሁ ልትልኩልን ትችላላችሁ። ስለነበረን ቆይታ አመሰግናለሁ።